አምስት ነጥቦች ያሉት የአቋም መግለጫ የሚመስል መልእክትም አስተላልፈዋል። እንግዲህ ምንድን ናቸው እነዚህ አምስት የአቋም መግለጫዎች የሚለው?
12 ተማሪዎች ተገድለዋል። በመፈናቀል ብቻ ያቆም አልነበረም። 1500 የሚሆኑ ተማሪዎች ደግሞ የትምህርት ማስረጃቸው ተቃጥሎባቸዋል። 10 ተማሪዎች አስገድዶ መድፈር፣
ስርዓት ወለድ፣ ተቋማዊ፣ መንግስት አወቅ የሆነ በደል ስለሆነ በአደባባይ የሚመጣ
መግቢያ ውጤት እንዲስተካከልም አንዱ ጥያቄ ነው። ባላቸው ውጤት ራሱ መግቢያውም በተለየ እንዲታይ
የእንባ ጠባቂ ጥያቄን እንግዲህ በተመለከተ ከሰጡት ባሻገር የአማራ ክልል ትምህርት ቢሮ ተጨባጭ ማስረጃዎችን እየያዘ
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት ዝግጅታችን ነው። በዚህ ዝግጅታችን ውይይት የምናደርግበት ርዕሰ ጉዳይ መርጠናል። በተለይ ደግሞ በአማራ ተማሪዎች ማህበር ለሚቀጥለው እሁድ ሰልፍ በተለያዩ አካባቢዎች ተጠርቷል መባሉንና በዛሬው ዕለት ደግሞ ቀደም ብሎ የተጀመረ ደብረ ማርቆስ ላይ የተከናወነ እንዲሁ ሰልፍ አለ። የሰልፉ ዓላማ ምንድን ነው? ምን ምን ጉዳዮች ተነሱ? እነማን ናቸው የተሳተፉት? የሚሉትና ሌሎች ርዕሰ ጉዳዮችን አብረን እያየን እየተወያየን አብረናችሁ እንቆያለን። በለጠ ካሳና በላይ ማና እያለን እናንተም ዝግጅቱን እንድትከታተሉ እንጋብዛለን። በቀጥታ አሁን ወደ ዝግጅታችን ነው የምናልፈው። በድጋሚ አብራችሁን ሁኑ። በለጠ፣ ቀደም ብዬ እንዳልኩት ዛሬ ተጀምሯል አንድ ከተማ ላይ እንግዲህ ደብረ ማርቆስ። ማን ነው ሰልፉን ያደረገው? ምንድን ነው ያነሱት ጥያቄ? እንዲሁም ደግሞ ተያይዞ ወደ እሁድ የተጠራም ሰልፍ ስለመኖሩ የአማራ ተማሪዎች ማህበር እየጠቀሰ ተመልክተናልና እሱን በተመለከተ መረጃዎችን አቅርብልና እንወያያለን በዛው።
መልካም በላይ፣ ዛሬ በደብረ ማርቆስ ከማለዳው 4 ሰዓት እስከ 5 ሰዓት ባለው ጊዜ በደብረ ማርቆስ ከተማ የደብረ ማርቆስ ዩኒቨርሲቲ መምህራን በአብዛኛውና እዛው አካባቢ ያሉ ደግሞ የሁለተኛ ደረጃ ትምህርት ቤት መምህራን ጭምር የተሳተፉበት እንዲሁም የተወሰኑ ከተማሪዎችም እንደዚሁ የተሳተፉበት ሰልፍ ተደርጓል። ሰልፉ ላይ የተለያዩ መልእክቶችን ለማስተላለፍ ተሞክሯል። በባነር ይዘው ወጥተዋል። ይዘዋቸው ወጥተው ካስተጋቡ በኋላ አምስት ነጥቦች ያሉት የአቋም መግለጫ የሚመስል መልእክትም አስተላልፈዋል። እንግዲህ ምንድን ናቸው እነዚህ አምስት የአቋም መግለጫዎች የሚለው ላይ ስንሄድ የመጀመሪያ 12ኛ ክፍል የዩኒቨርሲቲ መግቢያ ፈተና ውጤት አሁን ያለው በተለይ እንግዲህ 2013 ማለት ነው መሰረዝ አለበት ነው የሚለው። በአማራ ክልል በተለይ የተማሪዎች ውጤት ከሚጠበቀው በታች ነው፣ መሰረዝ አለበት ይላል። ሁለተኛ ፈተናው በፈተና ኤጀንሲ እንግዲህ እዚህ የፈተናዎች ኤጀንሲ የሚፈጸሙ ተደጋጋሚ ውጤትን የማዛባት እና ውጤት ማዛነፍ ተግባራት ሙያ ነክ እየሆኑ ስለሆነ በአፋጣኝ መስተካከል አለባቸው ይላል። ሶስተኛ የዩኒቨርሲቲ መግቢያ ውጤት ፍትሐዊ ምዘናና ብቃትን የሀገር መጻኢ ዕድል ላይ አሉታዊ ደግሞ ያላገናዘበ ስለሆነ ይህም ማስተካከያ ይደረግበት ይላል። አራት በተማሪዎች ውጤት ላይ የሕዝብ አመኔታ ያጓደሉ ባለሙያዎችና የሚመለከታቸው አካላት ተጠያቂ መደረግ አለባቸው ይላል። በዚህ ምክንያት የመንግስትም እንግዲህ አብሮ አመኔታውን እያጣ ነው ይላል መግለጫው። አምስተኛ ችግሮቹ ተደጋጋሚ መሆናቸውን ይገልጻል። ችግሮቹ ለበርካታ ዓመታት ያስቆጠሩ ናቸው። እንደዚህ የተማሪ ውጤት ዝቅና ከፍ ማድረግ ይህም በአፋጣኝ መስተካከል አለበት ይላል እና እነዚህ አምስት ነጥቦች ናቸው እንደ አቋም መግለጫ የወጡት። ሲታይ በአመዛኙ እንግዲህ ባለፈው ዓመት የዩኒቨርሲቲ መግቢያ ውጤት 2013 ተፈታኞችን የተመለከቱ ናቸው ዋና ዋና መልእክቶቹ ማለት ነው። እንግዲህ ከዚህ ጋር በተያያዘ ሰሞኑን በማህበራዊ ሚዲያም በመደበኛ የመንግስት ሚዲያዎችም ጉዳዩ የህዝብ አጀንዳ ከሆነ ሰንብቷል። በተለይ በዛ አማራ ክልል አካባቢ ያለው የተማሪዎች ውጤት በእርግጥ እንግዲህ አዲስ አበባም አፋርም ተመሳሳይ ችግሮች አሉ የሚል ነገር እየወጣ ነው። እሱ የህዝብ አጀንዳ ከሆነ ቆይቷል። በላይ የክልሉ ትምህርት ቢሮ መጀመሪያ ጉዳዩን አልቀበለውም ብሎ ነበረ። በኋላ የህዝብ ጫና እየበረታ ሲመጣና አንዳንድ ማሳያዎች በተለይ የአዲስ ዘመን ከመርጦ ለማርያም እንደዚሁ ከምስራቅ ጎጃም ከተለያዩ አካባቢዎች የተማሪዎች ውጤት ድጋሚ ሲታይ በቀረበው ቅሬታ ልክ ትክክል ሆኖ መገኘቱን ተከትሎ የክልሉ ትምህርት ቢሮም ልዩ ኮሚቴ ጉዳዩን የሚከታተል እስከ ማቋቋም፣ ወደ ትምህርት ሚኒስቴርና ወደ ፈተናዎች ኤጀንሲ ጉዳዩን የሚከታተል ልዑክ እስከ መላክና የፈተና የዩኒቨርሲቲ የመግቢያ ፈተና የመግቢያ ጊዜው እንዲራዘምልን ብሎ እስከ መጠየቅ ደርሷል። አሁንም ግን ጉዳዩ መፍትሄ እያገኘ አይደለም። ይህንን በመከተል ዛሬ በማርቆስ የተጀመረው የመምህራን ሰላማዊ ሰልፍ በተለያዩ አካባቢዎች ሊቀጥል እንደሚችል ነው እንግዲህ ቅድመ መረጃዎች እየደረሱ ያሉት። እንግዲህ በመግቢያው ላይ አንተም እንዳልከው የአማራ ተማሪዎች ማህበር ጉዳዩ መፍትሄ እስኪያገኝ ድረስ ተማሪዎቹንና የጉዳዩ ባለቤቶቹን የተማሪ ወላጆችን አንድ ላይ አስተባብሬ ወደፊት ሰልፍ እጠራለሁ እያለ ነው። በላይ ከዚህ ጋር በተያያዘ የአማራ ተማሪዎች ማህበር የማህበሩ አመራር አባላት እንግዲህ በዚህ ስቱዲዮ ተገኝተን ስለ ጉዳዩ ማብራሪያ እንሰጣለን እያሉ ነው። ይህንም አድማጮች እንግዲህ አብረው እንዲገነዘቡት እንግዲህ በደረሱ ጊዜ እድሉ የሚያገኙ ይሆናል ወይ ደግሞ ጉዳያቸውን ለሕዝብ የሚያስረዱ ይሆናል ማለት ነው። እና ይሄ ነው ያለው ጉዳይ። በላይ እንግዲህ ከማርቆስ አካባቢ ካልወጣ ሌላም እንግዲህ ተመሳሳይ ችግር አለ። ያው ችግሩ እስካሁን መፍትሄ አላገኘም። አሁን ገበሬዎቹ የማዳበሪያና የምርጥ ዘር የተለያዩ ጥያቄዎች አሏቸው። እነሱም እስካሁን እንግዲህ ይህ ነው የሚባል ከመንግስት ጠንካራ ምላሽ ወይም ደግሞ አስተማማኝ የሆነ መልስ አልተሰጣቸውም። እነዚህና የተመሳሰሉ ጉዳዮች እየተደማመሩ እንግዲህ ያው ህዝቡን ወደ አደባባይ ለማውጣት ጫፍ እየደረሱ ነው ማለት ነው።
ጥሩ በለጠ፣ አመሰግናለሁ። ያው የተማሪዎቹ ጉዳይ ከተነሳ አይቀር አሁናዊ የሆነው ጥያቄ ከፈተና ጉዳይ ጋር በተያያዘ የአሁን ሆነ እንጂ ዩኒቨርሲቲ ከገቡ በኋላም ተመሳሳይ ጥያቄዎች ከአሁን በፊት ሲነሱ የነበሩትን እንደ ማስታወሻ ማንሳት ፈልጋለሁኝ። 2012 ላይ የነበረውን ተማሪዎች ላይ የደረሰው በዩኒቨርሲቲ ተማሪዎች ላይ የደረሰው መጠነ ሰፊ በደል፣ ብዙ ተማሪዎች ከትምህርት ገበታቸው መፈናቀል በአግባቡ ምላሽ ሳይሰጥ ነው የዘለቀውና እንዲሁም ብዙዎቹ በዚህ የህልውና ዘመቻ ተብሎ በተጠራው የክተት ጥሪ ሲደረግ የዘመቱ ሁሉ ነበር በፋኖነትም በሌሎችም። እና ያኔ 35,000 የአማራ ተወላጅ ተማሪዎች ናቸው ከትምህርት ገበታቸው ከዩኒቨርሲቲ ከገቡ በኋላ።
ከዩኒቨርሲቲ ትምህርት ገበታቸው
ይህ እንግዲህ የአማራ ተማሪዎች ማህበር አጥንቶ በደረሰበት ቁጥር መሰረት ነው። በ13 የተለያዩ አካባቢ የሚገኙ የመንግስት ዩኒቨርሲቲዎች 35,000 የዩኒቨርሲቲ ተማሪዎች ከትምህርት ገበታቸው በመፈናቀላቸው ለመጠነ ሰፊ ችግር ተጋልጠው ነበር። ይሄ ብቻ ሳይሆን በወቅቱ እንግዲህ 12 ተማሪዎች ተገድለዋል። በመፈናቀል ብቻ ያቆም አልነበረም። 1500 የሚሆኑ ተማሪዎች ደግሞ የትምህርት ማስረጃቸው ተቃጥሎባቸዋል። 10 ተማሪዎች አስገድዶ መድፈር እንደደረሰባቸውና ወንጀል እንደተፈጸመባቸውና ከ1000 በላይ ደግሞ የአካል ጉዳትም እንደደረሰባቸው የተማሪዎች ማህበር በጥናት ደረስኩበት ያለው የሪፖርት ያመለክታል። ከዛም ባሻገር ደግሞ እንግዲህ የደምቢዶሎ ዩኒቨርሲቲ የዩኒቨርሲቲ ተማሪዎችን መታፈንም ደብዛቸው ጠፍቶ የቀረ እስካሁን ይህ ነው የሚባል የማረጋገጫ መልስ ሳይሰጥ የዘለቀበትንም ደግሞ እናገኛለን። እና የተማሪዎቹ ጉዳይ እንዲያው አሁን በዚህኛው መልኩ በተቋም መልኩ ደግሞ በጥቅል መጣ እንጂ ቀደም ብሎም እንደዚህ አይነት ችግሮችን እያስተናገዱ የመጡ ናቸው። የዩኒቨርሲቲ ተማሪዎች፣ ወደ ዩኒቨርሲቲ የሚገቡ ተማሪዎች ብዙ ቅሬታዎች አሏቸው። ሰልፎችም ሲደረጉ ነበረ የ35 ሺህ የዩኒቨርሲቲ ተማሪዎች መፈናቀላቸውን ተከትሎና ለእነሱ ምን ምላሽ ተሰጠ ብትል አሁን ይሄ ነው የሚባል ምላሽ ሳይሰጥ ተማሪዎቹ እየተበተኑ ብዙዎቹ የቻለ ቤተሰብ አቅም ያለው በግል እየተመዘገቡ ተምሯል። አብዛኛው ግን በአስቸጋሪ ሁኔታ ውስጥ እስካሁን እንደሚገኙ ሁሉ ያለውን ማንሳት እንችላለን እና ሰልፍ ተደርጓል ያኔም። አሁንስ በዚህኛው ሁኔታ በሰልፍ የሚመለስ ጥያቄ ይኖራል ወይ? ምንድን ነው ችግሩ? ህዝብ እንግዲህ በአደባባይ ወጥቶ ጥያቄውን ካቀረበ በኋላ በተደራጀ መልኩ ያንን ጥያቄ ወስዶ ምላሽ የሚሰጥ አካል ይኖራል በሚል ነው በአብዛኛው ሰልፎች የሚደረጉት። አሁን ምላሾች ሲሰጡ እያየን አይደለም። በብዙ ጉዳዮች ላይ በተለይ አማራ ክልል ይሄ ለውጥ መጣ ከተባለ ጊዜ ጀምሮ በጣም በርካታ ሰልፎች ይደረጋሉ እና ሰልፎቹ የተለያየ ምክንያት ይኖራቸዋል። በተለያዩ የሀገሪቱ አካባቢ ያሉ ማንነት ተኮር ጥቃቶችን በመቃወም፣ አብያተ ክርስቲያናት ላይ የደረሱ ጥቃቶችን በመቃወም፣ እንዲሁም ደግሞ አሁን ያነሳሁት የተማሪዎች ጉዳይ በጣም ብዙ ከሐኪሞች ጋር በተገናኘ ካሁን በፊት ተነስቶ ነበረ። ግን ሰልፎቹ የትኛውን ጥያቄ መለሱና አሁንስ ምላሽ የማግኘት እድል ይኖራቸዋል ወይ? በለጠ ምንድን ነው የሚታይ? ለምንድነውስ በሰልፎች የሚነሱ ጥያቄዎችን ያለመመለስ ሁኔታ ውስጥ ተገብቶ እንደው እንደ ባህል እየተወሰደ ያለው?
መልካም በላይ፣ እንግዲህ እንደው የተማሪዎቹ ጉዳይና በተለይ የተደረጉ ትልልቅ የአደባባይ ሰልፎች ያመጡት ውጤት ምንድን ነው የሚለውን ከተለያየ angle ነው የምናየው። እንደው ለማስታወስ ያክል ሰልፎቹን እኔ አስታውሳለሁኝ። የመጀመሪያዎቹ ሰልፎች በተለይ የተማሪዎቹን ደምቢዶሎ ዩኒቨርሲቲ ያሉ ተማሪዎች መጠለፍና እነሱ ደብዛቸውን መጥፋት ተከትሎ የተደረገ ሰልፍ አለ። ከዛ በኋላ የላሊበላና የጣናን ጉዳይ አስመልክቶ ሰልፍ የተደረገ አለ። የህገ መንግስት ጉዳዮች ሰልፍ ተደርጎባቸዋል። የአማራ ህዝብ ጥያቄዎች እነዚህ ናቸው የሚል ደግሞ ጥያቄዎቹን አንስቶ ሰልፍ ተደርጓል። እንደው ከለውጥ መጣ ከተባለ በኋላ የትልልቅ ከተሞቹ አደባባዮች በአብዛኛው በህዝብ እንደተሞሉ ነው እና ግን ይህን ጥያቄ በሙሉ ሰብስቦ ወስዶ እስካሁን መፍትሄ የሰጠ አካል የለም። ከእለት ወደ ዕለት ችግሩ እየተባባሰ ነው የሚመጣው እና በሰልፍ የሚገኝ መፍትሄ ያለ አይመስለኝም። አሁንም ዝም ብሎ ያው ሰው ጥያቄውን በመሰረታዊ መንገድ ከሚያቀርብባቸው አማራጮች አንዱ ይሄ ስለሆነ ነው እንጂ በዚህ ሰልፍ የሚገኝ አይመስለኝም። ማለት ተቋማዊ ነው። አሁን እንግዲህ አሁን ተማሪዎቹና የአማራን ህዝብ ለያይተን አናየውም። በአማራ ህዝብ ላይ እየደረሰ ያለው በደል አሁን ተቋማዊ ነው፣ ተቋማዊ ነው፣ ህገ መንግስታዊ ነው፣ ስርዓት ሰራሽ ነው። ስለዚህ በዚህ ውስጥ በመሰረታዊነት ግፍና በደል ያደርሳል የሚባለው የመንግስት ተቋም ላይ ለውጥ እስካልመጣ ድረስ ጥያቄዎቹ እየተንከባለሉ ይቀጥላሉ። ጥያቄዎቹ አድማጭ የላቸውም። ያለው ስርዓት የአማራን ህዝብ እንዴት ነው የሚመለከተው? ይሄ በተደጋጋሚ የተባለ ጉዳይ ስለሆነ ሰዎች ጆሮ እየሰጡትም አይደለም። ያለው ስርዓት በመደብና በብሔር ጠላትነት ፈርጆት የተነሳውን ህዝብ በየትኛው መንገድ ሊያስተናግደው ወይም ደግሞ ለዚህ ህዝብ መብትና ጥቅም ሊከራከር አይችልም። ስርዓት ወለድ፣ ተቋማዊ፣ መንግስት አወቅ የሆነ በደል ስለሆነ በአደባባይ የሚመጣ ለውጥ አለ ብዬ አላስብም። ይሄኛው ግን ቢያንስ ተማሪዎቹ አሳማኝ ምክንያቶች ካሏቸው እንደ ህዝብ ጥያቄውን ባለመቀበል አለመቀበላቸውን ውጤቱ አግባብ አለመሆኑን ለማሳየት የሚደረግ እንቅስቃሴ ስለሆነ ያው እንደ መጀመሪያ ደረጃ አቤቱታ ታየዋለህ። ከዛ ቀጥሎ ምን ሊደረግ ይችላል? እንግዲህ ያው ወደፊት አብሮ የሚታይ ነው የሚሆነው እንጂ ሰልፎቹ በፍጹም ለውጥ ሊያመጡ አይችሉም። በላይ ከአሁን በፊት የተደረጉት ሰልፎች ላይ ቃል የተገቡ ጉዳዮች እንኳን በቀጥታ ክህደት ሲፈጸምባቸው ነው የተመለከትነው። አሁን የመንግስት ተክለ ቁመና አሁን ይሄ እንግዲህ የብልጽግና እንኳ ብለህ ብታየው ተክለ ቁመናው የአማራን ህዝብ ጥያቄዎች የሚያስተናግድ አይደለም። ይሄ ደግሞ እንግዲህ ፓርቲውም እንዳረጋገጠው በማዕቀፍ ደረጃ እንግዲህ ህገ መንግስቱንና ወንድማማች ምናምን ፌዴራሊዝም ስርዓቱ ላይ የተለየ ማሻሻያ ካልተደረገ በስተቀር ይሄም ስርዓታዊ በደል፣ ስርዓታዊ ጭቆና የሚቀጥል ነው የሚሆነው። እንግዲህ ይሄ ሲሆን ግን መፍትሄው ምንድን ነው? መፍትሄው እነዚህን በደል ያደርሱብኛል የምትላቸውን ሁልጊዜ በጥርጣሬ የምታያቸውን እነዚህን ተቋማቶች ነፃና ገለልተኛ እንዲሆኑ መታገል ያስፈልጋል። ነፃና ገለልተኛ እንዲሆኑ መታገል ያስፈልጋል። አሁን በስነ ስርዓት የሚታይ ብዙ ችግር አለ። አሁንም የአማራውን የተቋማት ባለቤት የማድረግ በፌዴራል ደረጃ ከብዙ ተቋማት በሰራተኛ ደረጃ ሲገለሉ ታያለህ። በቋንቋ ምክንያት የትኛውም አካባቢ መስራትን ላይ ያለውን ተጽዕኖ ትረዳለህ። እንደ ሰው እንኳ በህይወት ነግዶ ወይም ደግሞ አርሶ ለመብላት እንኳ በሀገሪቱ አካባቢ ተንቀሳቅሶ ለመስራት ለመኖር ያለውን ፈተና ትረዳለህ። እና እኔ በዚህ አግባብ ዝም ብሎ ሲታይ መልስ የሚያገኝ አይመስለኝም። እንደውም ጠንከር ያለና የተሻለ መብትን ማስከበር የሚችል ውስጣዊ አንድነትን መፍጠር ካልተቻለ የትኛውም ጥያቄ አሁን የመመለስ እድሉ በጣም ዝቅተኛ ነው የሚሆነው። አሁን
ድምዳሜም እየተወሰደባቸው ይመስላሉ። በነገራችን ላይ ትናንትና የፈተናዎች ኤጀንሲ ምክትል ዳይሬክተር ለእንባ ጠባቂ ተቋም ችግሮች እንዳሉ ጠቅሶ ያወጣውን ሪፖርት በተመለከተ ምላሽ እንዲሰጡ ሲጠየቁ ችግር የለም፣ በእርማትም የተፈጠረ ችግር የለም፣ አሁን ባለው ሁኔታ የተማሪዎችን አቤቱታ አይተነዋል፣ የተከሰተ ችግር የለም ነው ያሉት። በእኛ በኩል የተከሰተ ችግር የለም ነው ያሉት እና በአንድ በኩል ቅድም እንዳነሳው ተማሪዎችም አቤቱታ አቅርበው የተስተካከለላቸው ተማሪዎች እንዳሉ ስታይ፣ ሁለተኛ ደግሞ አሁን ባሉ የመንግስት ተቋማትም እንግዲህ የተለያዩ ለመምሰል እየሞከሩ ነው። የእንባ ጠባቂ ተቋም እንዳልኩት ችግር አለ እያለ ነው። የአማራ ክልል ትምህርት ቢሮም አሁን ጥያቄውን ወስጃለሁ ብሎ ኮሚቴ አቋቁሟል። እንዲሁም ወደ ፈተናዎች ኤጀንሲ ሄዶ ጉዳዩን እንዲመለከት የፈተናዎች ኤጀንሲ ምክትል ዳይሬክተር ግን ድምዳሜ የደረሱ ይመስላሉ እና ይሄ ድምዳሜ ተይዞ ጥያቄውን የመቀበልና ያለመቀበሉ ከዚህ በኋላ ያለው ድካም እንደምን ያለ ነው የሚሆነው? ቀድሞ ውስጥ ድምዳሜው መናገር ልምድ ያስፈልጋቸው በለጠ ምን ይመስላል እሱ?
ያው እንግዲህ እነሱን ተቋማቸውንም የመጠበቅ እና ደግሞ ያው መልካም ስሙን የማስቀጠል ፍላጎት ያለ ነው የሚመስለው። በዛ መንገድ ነው እየተከላከሉ እያያቸው ያሉት። ጥያቄዎች ሲቀርቡላቸው ችግሩን ጨርሶ የማዳፈን ሙከራዎች ይደረጋሉ። አሁን ጥያቄዎቹ ገፍተው በሄዱት ልክ ነው የሚታየኝ። አሁን ጥያቄዎቹ ገፍተው ሄደዋል። አሁን የአማራ ክልል ትምህርት ቢሮ እንግዲህ የራሱን ልዑክ ልኳል። ትላንትና የእንባ ጠባቂ ጥያቄን እንግዲህ በተመለከተ ከሰጡት ባሻገር የአማራ ክልል ትምህርት ቢሮ ተጨባጭ ማስረጃዎችን እየያዘ የሚከራከር ከሆነ ለውጥ መምጣቱ አይቀርም። ምክንያቱም ተቋም ነው፣ ይሄ የህዝብ ተቋም ነው፣ ስለ ህዝብ ነው የቆመው። አሁን ለተወሰነ ጊዜ በዚህ መንገድ ቢከራከርም አሳማኝ ነገሮች እስከመጡ ድረስ መፍትሄ መስጠት መንግስታዊ ኃላፊነትም ተቋማዊ ግዴታም አለበት። እሱን ያደርጋል ብዬ አስባለሁ። እኔ ለምሳሌ ፈተናውን የማስመርመር ግዴታ አለበት። ፈተናውን የማስመርመር ግዴታ አለበት። በዚህ ላይ አሳማኝ የሆነ መዛባት፣ ስህተት ከተገኘ ፈተናውን ቀጥሎ በሌላ አማራጭ ወይ ሙሉ በሙሉ በመሰረዝ ወይ ደግሞ ሌላ አማራጮችን የመውሰድ ግዴታ ያለበት ይሆናል። ከአሁን በፊት ምናልባት እንደዚህ በአገር አቀፍ ደረጃ በሚባል ደረጃ ጥያቄው ላይቀርብ ይችላል እንጂ በተወሰኑ ትምህርት ቤቶች በተወሰኑ ተማሪዎች ላይ እንደዚህ ያሉ ነገሮች ከአሁን በፊት ሲያጋጥሙ በጉድለት ደረጃ ፈተና መሰረዝ፣ ውጤት ማስተካከል፣ ሌሎች አማራጮችን መጠቀም፣ እንደገና ተማሪዎችን መፈተን ወይ ደግሞ በ special ወይ ደግሞ በልዩ የማሻሻያ ግምት ውስጥ የሚያስገባቸውን ጉዳዮች አድርጎ የውጤት ማሻሻያ ሁሉ የሚደረግበት አጋጣሚ አለ እና የህዝቡ ጥያቄ በገፋው ልክና በተለይ የአማራ ክልል የክልሉ መንግስትና የክልሉ ትምህርት ቢሮ በያዘው አቋም ልክ የመወሰን እድል አለው። እንግዲህ ያው በመሰረታዊነት አንዱ ችግር እንግዲህ የክልሉ መንግስትና የክልሉ ተቋማት የህዝቡን ጥቅም ለማስከበር ያላቸው ቁርጠኝነት ከአሁን በፊት በታየው ልክ ከሆነ ያው ጥያቄው እንደተለመደው ከጩኸት ያለፈ ሊሆን አይችልም።
ጥሩ በለጠ፣ አመሰግናለሁ። በእርግጥ ይህ ፈተናው ይስተካከላል ብቻ ሳይሆን የዩኒቨርሲቲ መግቢያ ውጤት እንዲስተካከልም አንዱ ጥያቄ ነው። ባላቸው ውጤት ራሱ መግቢያውም በተለየ እንዲታይ የሚለውም አንደኛው ጥያቄ ነው። ሌላኛው ደግሞ በጦርነት አካባቢ ጉዳት ላይ የነበሩት በተለየ ሁኔታ እንዲታይላቸው የሚለውም ሌላ ጥያቄ ነው። ብዙ አይነት አማራጮችን ማቅረብ ይችላሉ። የግድ አንዱን መንገድ ብቻም በማየት መፍትሄው ሙሉ በሙሉ ዝግ ነው ለማለትም አይቻልም። ግን የሰልፉና ሌሎች ከአሁን በፊት የነበረውን ሁኔታ በማየት ግን ከሰልፉ ይልቅ እንዳልከው በተደራጀ መልኩ ተቋማዊ በሆነ መልኩ እንዲያው ምናልባት ለዚህ ለመቆርቆር የቀረቡ መሪዎችን የበለጠ በማበረታታት በደንብ ገፍቶ ለታሪክ የሚቀመጥ ስራ መስራት የተሻለ ይመስለኛል። እኔም እንግዲህ የምናየው ነው የሚሆነው። በለጠ የሚለወጥ የፈተና ውጤትም ካለ የመግቢያም ውጤት የሚለወጥ ከሆነ እንዲሁም ደግሞ ሰልፎቹም በምን ሁኔታ ይከናወናሉ ይደረጋሉ የሚለውን እየተከታተል መረጃ ማድረሳችንን እንቀጥላለን። በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን የዚህ መርሃ ግብር ነጻ አንደበት ውይይታችን ይህን ይመስል ነበረ። በሌሎች መርሃ ግብሮች እንገናኛለን። መልካም ጊዜ ይሆንላችሁ።